የ39 ዓመቱ ሩሲያዊው የፈጠረው ቴሌግራም እንደ ፌስቡክ፣ ዋትሳፕ፣ ኢንስታግራም፣ ቲክቶክ እና ዊቻት ከመሳሰሉ መተግበሪያዎች ጋር መወዳደር ችሏል። የቴሌግራም መተግበሪያ ፈጣሪ የሆነው ድሮቭ በፈረንሳይ ፓሪስ ከተማ ወጣ ብሎ በሚገኘው ቦርጌት አውሮፕላን ማረፊያ በቁጥጥር ስር መዋሉ እየተነገረ ነው። በዛሬው የዓለም አቀፍ ትንታኔያችን የቴሌግራም ዋና ስራ አስፈጻሚው ዴቪል ድሮቭ ላይ የተመሰረተው ክስን ይመለከታል። አማኑኤል ክንደያ ነኝ። ፈረንሳይ በቴሌግራም ማህበራዊ ትስስር ገጽ መስራችና ዋና ስራ አስፈጻሚ ፓቬል ድሮቭ ላይ ክስ መስርታለች። ከ900 ሚሊዮን በላይ ተጠቃሚዎች ያሉት ቴሌግራም የተደራጁ ወንጀሎችን ለማከናወን ውሏል በሚል ፖሊስ ምርመራ እንዲደረግ የሀገሪቱ ፍርድ ቤት ፍቃድ ሰጥቷል። ባሳለፍነው ቅዳሜ ከፓሪስ ወጣ ብሎ በሚገኘው ኤርፖርት በቁጥጥር ስር የዋለው ፓቬል በ5 ሚሊዮን ዩሮ ዋስትና ከተለቀቀ በኋላም ፈረንሳይን ለቆ እንዳይወጣ እግድ ተጥሎበታል። የፓሪስ አቃቢ ሕግ ላውረን ቤኳ ቴሌግራም ህገወጥ ግብይቶችን ለመፈጸም፣ የእጽ ዝውውሮችን የማጭበርበር እንዲሁም ለህፃናት ወሲባዊ ጥቃት ጥቅም ላይ ውሏል በሚል ምርመራ እንዲደረግ ከፍርድ ቤት ፍቃድ መገኘቱን ተናግረዋል። በተጨማሪም ማህበራዊ ትስስር ገጹ በህገወጥ እንቅስቃሴዎች ዙሪያ ምርመራ ለማድረግ በመንግስት አካላት መረጃዎች እንዲሰጥ በተደጋጋሚ ለቀረበለት ጥያቄም ፍቃደኛ ባለመሆኑ ተጠያቂ እንዲሆን በምርመራ መዝገቡ ላይ ተካቷል። በአሁኑ ወቅትም የመጀመሪያው የክስ ወረቀት የደረሰው ግለሰቡ ምርመራ እንዲደረግበት የተዘረዘሩት ጥፋቶችን የምርመራ ሂደት ዓመትና ከዚያም በላይ ሊፈጅ እንደሚችል ነው የተገለጸው። በአሁኑ በማህበራዊ ትስስር ገጹ ላይ ዋና ስራ አስፈጻሚው ብቻ በገጹ እንዲፈጸሙ ፈቅዷል በሚል ቢከሰስም በቀጣይ በምርመራ ሂደቱ ተጨማሪ ሰዎች ላይ ክስ ሊመሰረት ይችላልም ተብሏል። የግለሰቡ ጠበቆች ቴሌግራም ሆነ ዋና ስራ አስፈጻሚው የአውሮፓ ህብረት ህግን አክብረው የሚንቀሳቀሱ መሆናቸውን ገልጸው የቀረበው ክስ የመናገር ነጻነትን የሚነፍግ ነው ብለዋል። ፓቭል በፈረንሳይ በቀዳሚነት በቀረበበት የተደራጁ ወንጀሎችን ህገወጥ ግብይቶች እንዲፈጸሙ ፈቅዷል በሚል ክስ ብቻ ጥፋተኛ ሆኖ ከተገኘም የ10 ዓመት ፍርድና የ500 ሺህ ዩሮ ቅጣትም ሊጣልበት እንደሚችል የፈረንሳይ ዜና ወኪል ዘግቧል። ትውልደ ሩሲያዊው ፓቭል የፈረንሳይና የተባበሩት አረብ ኤምሬትስም ዜግነት አለው። ይህንን ተከትሎም ሩሲያ የወንጀል ክሱ ከፖለቲካዊ ፍላጎት የመነጨ ነው በሚል ስትቃወም፣ የተባበሩት አረብ ኤምሬትስ ደግሞ ጉዳዩን በቅርበት እየተከታተለች እንደምትገኝ አስታውቃለች። በፈረንጆቹ 2013 የተመሰረተው ቴሌግራም በአሁኑ ወቅትም ከ950 ሚሊዮን በላይ ወርሃዊ ተጠቃሚዎች እንዳሉት ሲነገር፣ በዓለም አቀፍ ደረጃ መልእክቶችን ለመቀያየርና የመዝናኛና የመረጃ ይዘቶችን ለማግኘት ተመራጭ እየሆነ መጥቷል። የ39 ዓመቱ ቢሊዮነር በ2017 የድርጅቱን ዋና ቢሮ ወደ አረብ ኤምሬትሷ ዱባይ ያዛወረ ሲሆን 15.5 ቢሊዮን ዶላር ሀብት እንዳለው የፎርብስ መረጃ ያሳያል። የቴሌግራም መልእክት መለዋወጫ መተግበሪያ ባለቤት ፓቭል ድሮቭ በፈረንሳይ ፓሪስ ከተማ ወጣ ብሎ በሚገኘው ቦርጌት አውሮፕላን ማረፊያ በቁጥጥር ስር መዋሉን ሮይተርስ ዘግቧል። እንደ ዘገባው ከሆነም በድሮቭ ላይ እየተካሄደ ያለው ምርመራ ትኩረት ያደረገው የቴሌግራም አሰራር የወንጀል ስራዎችን እንዳይደረስባቸውና መከላከል እንዳይቻል የሚያደርግ ነው በሚል ጉዳይ ነው። ሩሲያ ከዚህ በፊት መተግበሪያው ለማገድም ጥረት አድርጋ የነበረ ቢሆንም አሁን ላይ ድሮቭ ያለበትን ሁኔታ ለማወቅ እየጣረች መሆኑን እየተነገረ ነው። የ39 ዓመቱ ትውልደ ሩሲያዊው የፈጠረው የመልእክት መለዋወጫ መተግበሪያ ቴሌግራም እንደ ፌስቡክ፣ ዋትሳፕ፣ ኢንስታግራም፣ ቲክቶክ ከመሳሰሉት ማህበራዊ ሚዲያ መተግበሪያዎች ጋር መወዳደር ችሏል። ቴሌግራም በዓመት ከ1 ቢሊዮን በላይ ወርሃዊ ተጠቃሚዎች ለማፍራትም አልሟል። ቴሌግራም በሩሲያ፣ ዩክሬንና በቀድሞው የሶቪየት ሀገራት ተጽዕኖ ፈጣሪ ነው። ስለ ሩሲያ ዩክሬን ጦርነት ዋነኛው የመረጃ ምንጭ እንደነበረም ይነገራል። የዩክሬንና የሩሲያ ባለስልጣናት በስፋትም ይጠቀሙታል። አንዳንድ ተንታኞች ቴሌግራም virtual የጦር ሜዳ ሆኗል ሲሉም ይገልጹታል። አጠቃላይ 15.5 ቢሊዮን ዶላር ሀብት እንዳለው የሚገለጸው ድሮቭ ሩሲያን በ2014 የለቀቀው መንግስት ቪኮንታክቴ ከተባለውና ቆይቶ ከተሸጠው ማህበራዊ ሚዲያ ላይ ያሉ የተቃውሞ ገጾችን እንዲያጠፋ ያቀረበለትን ጥያቄ እንደማይቀበል ከገለጸ በኋላ ነበር። ድሮቭ የፈረንሳይ ዜግነት ያገኘው በፈረንጆቹ ነሐሴ 2021 ነበር። ድሮቭ በ2017 ቴሌግራምና ራሱን ወደ አረብ ኤምሬትስ አዛውሯል። የአረብ ኤምሬትስም ዜግነት አግኝቷል። በዚሁ ዙሪያ የሩሲያ የውጭ ጉዳይ ሚኒስቴር በፓሪስ የሚገኘው ኤምባሲው ስለ ድሮቭ ያለውን ሁኔታ እያጣራ እንደሚገኝ ገልጾ መንግስታዊ ያልሆኑ የምዕራባውያን ድርጅቶች እንዲለቀቅ እንዲጠይቁ ጥሪ አቅርበዋል። የመገናኛ ብዙሃን ሪፖርቶች እንደሚያሳዩት ከሆነም ቅዱስ ኪትስ ከተባለች የካሪቢያን ደሴት ዜግነት እንዳለውም ይነገራል።